የህዝቤ ልጅ ነኝ እኔ። ከአክቲቪስት በላይ የህዝቤ ልጅ፣ የህዝቤ ወዳጅ ነኝ እኔ። በህዝቤ ደግሞ የሚመጣኝ ለልጆቼም አልራራም፣ በማንነቴ ለልጆቼም አልራራም። ሁለተኛ፣ አሁን የሰማነው ቪዲዮ አለ። እኔ ወደ ኤርትራ ብዙ ጊዜ ተመላልሻለሁ። ይሄ ሽለት ማለት ነው፣ የኢሳያስ ሚስት፣ ወደ ኤርትራ ብዙ ጊዜ ተመላልሻለሁ። ያለፈ የኤርትራ ህዝብ የተታገለው 30 ዓመት ከንቱ ነው ብሎ ደግሞ ሁለተኛ ጊዜ በትግርኛና በአማርኛ ተናግረዋል። አይደለም? በትግርኛ የሚያወራው ለእኛን እኛን እንትን ለማድረግ ነው። እኛ ላይ ያለ ንቀት ነው። ባለፈው ተናግሬያለሁ። ሁለተኛ ደግሞ 30 ዓመት እኛ የተታገልነው ትግል ከንቱ ነው ሲለው እኛ ነፃነት ለማምጣት ነው 30 ዓመት የደማነውና የተታገልነው። ስለዚህ መለየታችን በደንብ ነው የምንወደው። እኛ መሄዳችንና የራሳችን የሆነ ደንበርና ባንዲራ መኖሩ በጣም ደስተኞች ነን። ኤርትራውነታችንን ከማንም በላይ እንወዳለን። ይህንን ሽለት፣ ይህንን ወይዘሮ ምንድን ነው ያለው? ኤርትራ ህዝብ 30 ዓመት የተታገለው ከንቱ ነው ሲል የእኛ ትግል፣ የእኛ ጀግንነት፣ የእኛ ነፃነት ውሃ ውስጥ እንደጨመረው ነው የምናስበው። አትደውሉብኝ። ውሃ ውስጥ እንደጨመረው ነው የምናስበው እኛ ኤርትራውያን። ሁለተኛ እኛ 30 ዓመት ትግላችን በጣም የምንኮራበት፣ በጣም ፕራውድ የሚያደርገን፣ ጀግኖች የሆኑ፣ በጣም ጎልደን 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 የሆነ ታሪክ የሰራንበት፣ በጣም ወርቃማ የሆነ ታሪክ ያለብን፣ የምንወደው ማንነታችን ያመጣነው በ30 ዓመት ትግል ውስጥ ነው። ስለዚህ 30 ዓመት መታገላችን ለእኛ ክብራችን ነው። ለእኛ በጣም የማይቆጨን፣ በጣም ፕራውድ የሚያደርገን ታሪካችንና የምንወደው ትግላችን ነው። ይሄ ሽለት ወይዘሮ ግን የእኛ ቃልስ ምን አደረገው? አንቋሸሸው ማለት ነው። የኤርትራ ህዝብ የተታገለውና የሞተው ምን ብለዋል? አንቋሸሸው። በቃ የሚረባ ትግል አይደለም የተታገሉ። የኤርትራና 30 ዓመት የነበረ የኤርትራ ህዝብ ትግል ከንቱ ነው ሲለው የሞቱና አሁን እየጨመረ እየጨመረ፣ ድሮ በታምራት ነገራ አድርጎ ነው ሲነግረን የነበረው። አሁን ግን ይሄ ወይዘሮ በራሱ ጊዜ እናንተን ሰድቦ፣ ኦሮሞ ሰድቦ፣ ትግሬ ሰድቦ እኛ ጭንቅላት ላይ ደግሞ መጣ ማለት ነው። አሁን ምን እያለ ነው መሰላችሁ? ትግላችሁ ከንቱ ነው ሲል ኤርትራ የኢትዮጵያ ፓርት ናት፣ ለነፃነት ብላችሁ የተታገላችሁት፣ የሞታችሁት፣ የታረዳችሁት ለከንቱ ነው እያለን ነው ማለት ነው። ስለዚህ እኛ አንለቀውም። እዚህ ላይ ነው የምንለጠፈው። እዚህ ላይ ነው የምንለጠፈው፣ አፉ ላይ ማለት ነው። አንለቀውም። ስለዚህ አንድ ነገር ልንገራችሁ። ሁላችሁ አሁን የምታንጨበጭቡና አብይ አብይ የምትሉና ኢሳያስ ኢሳያስ ለምትሉ ማለት ነው፣ ልዑላዊነት፣ የኤርትራ ልዑላዊነትና የኢትዮጵያ ህላዊነት በጥያቄ ምልክት ውስጥ እያስገባችሁ እንዳላችሁ፣ አሁን በኢትዮጵያ ውስጥ እየተካሄደ ያለ ፖለቲካ ደግሞ እኛ ስለሚወክለን፣ ጎረቤታማሞች ስለሆንን ኢትዮጵያ ውስጥ የሚደረገው ግርግር ለእኛም ሊነካን ስለሚችል ልናወራ እንችላለን። ኢትዮጵያ ሰላም እስካልሆነች ድረስ ኤርትራ ሰላም መሆን አትችልም። ለምን? ይሄ አረጊት ሽማግሌ እናንተ ጋር ቱስቱስ እያለ እየሄደ ዶክተር የምትሉትን ይሄ ወይዘሮ ደግሞ እኛ ጋር እየመጣ አብረው የሚሰሩት ፖለቲካ ኢትዮጵያና ኤርትራ እያመሰ ስለሆነ። ሁለተኛ አንድ ነገር ልንገራችሁ። እኛ ከተጋሩ ጋር፣ ከኢትዮጵያ ተጋሩ ይህንን መልእክት አድርሱልኝ፣ ለሚመለከተው ሸር አድርጋችሁ። እኛ ትግርኛ ተናጋሪ ነን። እኛ የኤርትራ ትግርኛ ተናጋሪ ህዝብ አለን። ሌላ ሌላ ደግሞ ስምንት የተለያየ ወርቃማ የሆነ ቋንቋዎች አለን። ዘጠኝ ብሔረ ብሔረሰቦች ነን። ግን ሁሉ የኤርትራ ህዝብ ትግርኛ ይገባዋል፣ ይናገራል። እሱ የኤርትራ ቋንቋ ስለሆነ፣ እናንተ አሁን እንደምትሉት ሁላችን የምንወደው ቋንቋችን ስለሆነ ነው። በኢትዮጵያ ውስጥ ደግሞ ትግሬ የሚባሉት ትግርኛ ተናጋሪ እኛን የሚመስሉ ህብረተሰብ አሉ አይደለም? አሁን ምንድን ነው የምላችሁ መሰላችሁ? የሆነ የፖለቲካ ጥያቄ ሊኖራቸው ይችላል። በእነሱ ላይ የሆነ በህወሓት እኔ አያገባኝም። በትግራይ ህዝብ ነው የምናገረው። በትግራይ ህዝብ ለየት ያለ አስተያየት እኔ ሊኖረኝ ይችላል፣ ሌላም ሊኖረው ይችላል። ኢሳያስ ሲሰራው የነበረ ፖለቲካ የኤርትራና የኢትዮጵያ ህዝብ ለያይቶ፣ ለእኛና ለተጋሩ ለያይቶ፣ አጣልቶ፣ አባልቶ፣ በዶብ ምክንያት ተብሎ ተጣልቶ ጦርነት ከፍቶ ኢሳያስ ራሱ ለእኛ እስከ ዛሬ ሲሰበከን የነበረው ትግሬ እንደጀመሩት፣ ወያኔ እንደጀመረው ጦርነቱ ነው። እውነቱን ሲሰማ ግን አሁን ኢሳያስ ራሱ የጀመረው ለስልጣኑ ሀፀይ ስለሆነ፣ ገዢ መሆን ስለሚፈልግ፣ ጭንቅላታችን ላይ 30 ዓመት ቁጭ ለማለት ከትግሬ ትላንት ትላንት ደርጊ ከኛ ጋር አብረው ያጠፉ፣ ከኛ ጋር ደማቸው ያፈሰሱ፣ አብረው እኛ ጋር የተታገሉ፣ ከነሱ ጋር ጦርነት ፈጥሮ የባድመ ምክንያት ተብሎ ብዙ ነገር አልፏል። አሁን ሁለተኛ አብይና ኢሳያስ ሲታረቁ ማንና ማን መታረቅ ነበረባቸው መሰላችሁ? ለምን ትግሬና ትግሬ ነው የተጣሉ፣ ኢሳያስና ትግሬ ነው የተጣሉ አይደለም? ዶክተር አብይ ማስታረቅ ያለበት ሁለቱን ዶብ እዛ ድንበር ላይ ያለ ህዝብ ማስታረቅ ነበረው። እኛ ሰላም፣ ትክክለኛ ሰላም ለመሆን ለአንድ ቀን ውሽማ እንደመጣት ደስ እንደሚላት ሴት አለች አይደለ? ያለ ባሏ መጥቶ እንትን የሚያደርጋት ሴት ማለት ነው። አንድ ቀን ሽልክ ብሎ ውሽማዋ ሲመጣ ውሽሚት ምን ታደርጋለች? ትቀባባለች፣ ደስ ይላታል። በቃ ውሽማ፣ እሱ እኮ ባል አለው፣ ሚስት አለው እኮ። አብነት አድርጌ ነው ልነግራችሁ። ውሽማዋ እንደሚመጣ ውሽሚት ደስ እንደሚላት እንደዛ አድርጎ ድንበሩን ከፈት አድርጎ አንዴ ህዝቡን በደስታ ሲጨማምር፣ ከዛ ዝግት ጥርቅም አድርጎ ደግሞ ህዝቡ ጸጥ አሰኘው ማለት ነው። ይሄ ደግሞ የኢሳያስና የአብይ እንትን ነው። ስለዚህ ሁለቱ ህዝብ ጥላቻ እንደሌለው ባለፈው አይተናል። አሁን ልነግራችሁ የምፈልገው አንድ ነገር አለ። የሚገርማችሁ ነገር እነዚህ ሁለት ሰዎች፣ ሶስት ሰዎች ኤርትራውያን የሚመስሉ ማለት ነው ከእናንተ ጋር እንድድሽ እንድድሽ ስላሉ በትክክል እኛን የሚወክሉ ይመስሏችኋል? አንድ ነገር ልንገራችሁ። የዶክተር አበበች የምትደግፉት ፖለቲካ ከኢሳያስ ጋር ሆናችሁ አሁን ምን ምን እየተሰራ እንደሆነ የሚጠፋን መስሏችኋል? አንድ ነገር ልንገራችሁ። የሆነ ነገር ቢመጣ በትግራይ ህዝብ ማለት ነው፣ የሆነ ነገር ቢሆን እኛ አንደኛ ነው ጭንቅላታችሁ ላይ ቁጭ የምንለው። እኛ ኤርትራውያን አንደኛ ናምበር ዋን ነው። ከነሱ በፊት እኛ ነው ጭንቅላታችሁ ላይ ቁጭ የምንለው። ለምን ካላችሁ ኤርትራውያን እዛ ድንበር አሉ። ወርቅ የሆነ ህዝባችን እዛ ድንበር ስላለ በትግራይ ውስጥ የሚደረግ የሆነ ይሁን የአብይና ይህንን የሽማግሌ ፖለቲካ የሚፈጠረውን ነገር ህዝባችን ስለሚነካ ከነሱ በፊት እኛ ነው ጭንቅላታችሁ ላይ ቁጭ የምንለው። ሁለተኛ ደግሞ የአሰብና አሰብ የምትሉትና ትላንት ዶክተር አብይ የተናገረው ቪዲዮ ማለት ነው ሰምተነዋል። የ30 ዓመት ትግል የኤርትራ ህዝብ ትግል ከንቱ ነው የተባለው እኛ አማርኛ እንሰማለን፣ በደንብ ነው የምንሰማው። ከንቱ አይደለም። በጣም የምንኮራበት ታሪካችን የሰራንበት ዘመን ነው። የሚገርማችሁ ነገር ደግሞ አንድ ነገር ልንገራችሁ። የተጣላ ነው ከትግሬ ጋር ነው። ድንበራችን ከትግሬ ጋር ነው ያለው። ኢሳያስ ነው የተጣላው። ደግሞ ኢሳያስ ነው እሳት የለኮሰው። እኛን ለቅሞ ለቅሞ እኛን ጨርሶ እናንተ ፖለቲካ የሚጫወት ኢሳያስ እሱ ነው መጀመሪያ እሳቱን የለኮሰው። 27 ዓመት ሊገዛን ብሎ ጭንቅላታችን 30 ዓመት የገዛን፣ አሁን ደግሞ ሁለተኛ እሳት ለኩሶ ግርግር ለሌባው ይመቻል ይባላልና ግርግሩ ሲነሳ ሁለተኛ ምን ሊያደርግ ልጁ ሊያመጣ ወይም ደግሞ ሰባተኛ የኢትዮጵያ ንጉስ እናቴ ልትሆን ነው አለችኝ ያለው ልጁ አብይ ኢሳያስ ቁጭ ለማድረግ ኤርትራ ደግሞ ወደ ኢትዮጵያ ለመጨመር ነው። አይፈቀድም። ልዑላዊነታችን በዓለም ላይ ያውለበለብን ጀግኖች ህዝብ ነን። እነዚህ ነገር ልታስቡትም አይገባም ማለት ነው። ስለዚህ እኛ የምንለውን ነገር አንድ ነገር አለ። አሁን የፈለጋችሁ አህዳዊ ስርዓት ወይም ደግሞ ደርግ ልታመጡ የምታስቡ ደርጊ እናንተ ይልቅ ደርግ ለማምጣት እናንተ ደርግ ሊመጣ ይልቅ እናንተ በዲሞክራሲ የነበራችሁ በፌዴራላዊ መንግስት የምትመሩ ነፃነት ያለባችሁ በጣም እንደ ኤሮፓ አይነት ህግ ያለው ኢትዮጵያ ይልቅ እኛ ኤርትራውያን ራሱ ነፃ ለማውጣት መመኘት አለባችሁ። ይልቁን ህዝቡን ወደ ባርነት ለመጫን። ሁለተኛ ደግሞ ከኛ ለቀቅ እነዚህ ኢሳያስ እኮ ጀግና ነው፣ አሰብ ደግሞ እኛ ጋር ይመልሰዋል፣ አብረን እንኖራለን። አብረን አሰብ መቼም አይመለስም። አሰብ ከፍለህ መስራት ይቻላል። አሰብ አብረን መስራት እንችላለን። ከአሰብ ምንም ጥላቻ የለን። እኛ ጠላታችን ኢሳያስ ነው። ጠላታችን ደርግ፣ የደርግ አስተሳሰብ ያለው የግዛት አስተሳሰብ ያለው ነው ጠላታችን ለኛ። ኢሳያስ ደግሞ ምን ብለዋል? የሶስት ዘመናቶች ያሳለፍነው ውጊያ ከኢትዮጵያ ከንቱ ነው። ይህንን ህዝብ ሁለት የሚለው የዋህ ነው። ያለፈ ጦርነት ከንቱ ነው። እኛ የድንበር ችግር የለብንም፣ የድንበር እንትን የለብንም ብለዋል። አሁን ደግሞ ምን እያለ ነው መሰላችሁ? ተጋሩ ከድንበራችን መውጣት እምቢ ስላሉ የእሳት መለኮስ ነገር እየተናገረ ነው። የሚነግራችሁ ነገር አንድ ኤርትራዊ ስለ ድንበር ብሎ የሚሞት የለም። አሁን ኢሳያስ ለማጥፋት ብቻ ነው የምንሞተው። ይህንን አረጊት ሽማግሌ ጎትተን እስካላሰጣነው ሌላ እረፍት የለም። አፍሪቃም አታርፍ። ስለዚህ አሁን ለድንበር ብለን ከተጋሩ የምንዋጋበት ምንም ምክንያት የለም። ሁለተኛ ደግሞ ከተጋሩ ጋር ስለተጣላን እኛ እናንተ ጋር የሚያጨበጭቡ ማለት ነው፣ እዛ ተሻግሮ የሚያንጨበጭቡና እናንተ ጋር አይዞህ አይዞህ የሚሉ እኛን አይወክሉም። እኛ አሁንም መታረቅ ያለብን ከነዚህ ጎረቤት አፍና አፍንጫ ሆነን እሳት የምንለማመነው፣ ታመን የምንደራረሰው፣ አይዞህ አይዞሽ የምንባባለው፣ በደንብ የምንተዋወቀው እኛ ከነዚህ እኛ ጋር የተታኮሱና ከኛ ጋር የሞቱ ከተጋሩ መታረቅ እንፈልጋለን። እነሱ ናቸው እኛን የሚቀርቡ፣ የኛ ቋንቋ የሚያወሩ። ከህወሓት ጋር የፈለጋችሁ መሆን መብታችሁ ነው። የህወሓት እኔ አያገባኝም። ከትግራይ ህዝብ ግን ኤርትራና ትግራይ ህዝብ በጣም ነው የሚጣሉ የሚል የኢሳያስ ፎቶ ጭንቅላታችሁ ላይ ተቀምጦ ኤርትራውያን ተጋሩ በጣም ነው የሚጠሉ የሚሉን ፖለቲካ ተጠቅማችሁ ደርግ ማምጣት አይቻልም። አዎ፣ እነሱ አልፋችሁ ነው እኛ ጋር የምትደርሱ፣ እነሱ አልፋችሁ ነው አሰብ የምትደርሱ፣ እነሱ አልፋችሁ ነው ባጽዕ የምትደርሱ። ስለዚህ አንድ ነገር ልነግራችሁ የምፈልገው ይሄ አበበች የሚባል ይሄ አሁን እኔ የሚገርመኝ ነገር አሁን ዶክተር አብይ ነው እናንተን የሚመራው። ይሄ የምን ዶክተር ነው? በምንድን ነው ዶክተሬት ያገኘው? እስቲ ንገሩኝ። እኔ እኮ በጣም ጎበዝ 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 የሆኑ ዶክተሮች ስለማውቅ እኮ ነው። ዶክተር የሚባለው ይህን ሽለት የውሽ የወታደር ልብስ ለብሶ ህዝብን የሚያስፈራራ፣ ህዝብን የሚለያይ፣ ዝም ብሎ ፈሪ ነገር በ80 ወታደር የሚሄድ ከሽማግሌ ጋር የድሮ ስታይል የሚሄድ ከሽማግሌ ጋር የሚመክር ምንም እውቀት የሌለው ጨቅላ ይሄ ነው አሁን ፕሬዚደንት የምትሉት? ለምንድን ነው የምሰድበው መሰላችሁ? እኔ ኤርትራውያን መስደብ ጀምረዋል፣ ሰንብተዋል። ኤርትራውያን እኔ ነክቼው አላውቅም። ይሄ ዶክተር አብይ ብዬ ሰድቤው አላውቅም። አሁን የኤርትራ ህዝብ የተታገለው ከንቱ ነው። በቃ ተጸዳዳ እኮ፣ በጣም ተጸዳዳ ጭንቅላታችን ላይ። እንደዚህ የሚባል ነገር አይፈቀድም። እኔ የምነግራችሁ ነገር አለ። አሁን የሆነ ነገር ቢነሳ እኛ ከተጋሩ ጋር ነው የምንቆመው። ለምን? እነሱ የእኛ ስቃይ ከማንም ይልቅ አሁን እነሱ ናቸው፣ ኤርትራውያን እነሱ ጋር ስላሉ እነሱ ናቸው እኛን ቋንቋ የሚያወሩ። ቢያንስ ቢያንስ ትላንት ጡታችን አልቆረጡንም። ትላንት ትላንት በታንክ አልጎተቱንም። ትላንት ትላንት በናፓልም ሲያነዱን ሲያቃጥሉን ቢያንስ እንኳን አብረው ደርግ የሚባል ጠላት አብረው እኛ ጋር ስላጠፉ አሁን የህወሓት አልናገርም፣ አያገባኝም። ስለ ህወሓት ያላችሁ ኮምፕሌን እዛው ጨርሱት። ስለ ህዝብ ነው ማወራው፣ ስለ ህዝቡ። ሁለቱን ህዝቡ አባልተን ግርግሩ ለሌባ ይመቻል የሚባል ፊልም ሊሰራ እየታሰበ ከሆነ ግን ማንም የሚያሳልፋችሁ አንድም የለም። እሺ፣ ስለዚህ እኛ የምንቆመው እዛ ድንበር ያለ እኛን የሚመስል፣ ገብቷችኋል፣ ህዝባችን ያቀፈ፣ ይሄ ኢሳያስ የሚጠላው ዓጋመ እያሉ የኢሳያስ ደጋፊዎች የሚያንኮቸኩቹት ዶክተር አብይ ይሄ ፈሪ አሁን ለምንድን ነው ጦርነት ጦርነት ብለዋል እኮ፣ ህዝብ ሲያስፈራራ ነበር። አሁን ለምንድን ነው ጸጥ ያለው? ለምንድን ነው አሁን ለምን የት አለ እሳቱን? ለምን አትለኩሱም? ማንም ኤርትራዊ ደግሞ ለእናቱ የሚገድል ኤርትራዊ የለም፣ የለም፣ ዓሰብ የለም፣ የለም፣ ዓሰብ ለዘላለም፣ አንድነት ለዘላለም አይሆንም። አሁን ምንድን ነው የምላችሁ? ይሄ ጨቅላው ቀጥ ብሎ አሁን የኤርትራ ህዝብ እየተነሳ ስለሆነ ቀጥ ብሎ ኤርትራ መሄድ ቢያቆም ደስ ይለኛል። ኢሳያስ እና እሱ የሚያደርጉትን ነገር ካለባቸው ራሱ ዱባይ ሄደው ሆቴል መከራየት ይችላሉ። እኛ አያገባንም። ዱባይ ሄደው ሳውዲ አረብ ሄደው ሆቴል መከራየት መብታቸው ነው። የፈረደበት ወርቅ አለን፣ እሱ እየሸጡ ይብሉ እስካለን ድረስ፣ እስካለ እሱ ድረስ ማለት ነው። ኤርትራ መሄድ ግን ያቁም። አንፈልገውም፣ አንፈልገውም። ኤርትራ ሄዶ የህዝባችንን ችግር ከሽፎ መጥቶ ህዝባችን መንገድ መንገድ ላይ እየለመነ ኤርትራ የ10 ሰው ሆና በረሃ ሆና ራብተኛ ሆነን ተዋርደን እሱን አይቶ መጥቶ 30 ዓመት ያደረጉትን ነገር ከንቱ ነው ሲለን እኛ አንቀበልም። የለም፣ ኤርትራ ልኡላዊት ናት። አንድ ነገር ቢፈጠር ደግሞ እኛ ከተጋሩ ጋር ነው የምንቆመው። ወዳችሁ ጥሉ። ለምን ፖለቲካ ሻርሙጣ እንደዚህ ስለሚቀያየር እሱ ጋር ነው እንደዚህ የምንሆነው እኛ። እኔ አያገባኝም። ትላንት ተጋሩ ሲሳደብ ነበርኩ፣ ግን አሁን ደርጊ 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 አልልም አልልም። ተጋሩ ትላንት አባርሯቸዋል ትሏላችሁ። ከተጋሩ በፊት ደግሞ በናፓል ሲያነዱን የነበሩ እነማን ሆኑ? ጡታችን ሲቆርጡን የነበሩ፣ በታንክ ሲረግጡን የነበሩ፣ እናቶቻችን አቁርደት ላይ የታረዱ፣ አባቶቻችን ሲሰቅሉ የነበሩ እነማን ሆኑ? ሁሉ አንድም ከአንድም አይሻልም። ሰላም ከሆነ ከሁሉ ጋር፣ ቂም ከሁሉ ጋር አለ። ሆዳችን ላይ የሚገለባበጥ፣ ሆዳችን ላይ የሚኖር ብዙ ቂም አለ። እርቅ ከሆነ ከአብይ ጋር ብቻ አይደለም፣ ከህዝብ ኤርትራ ብቻ ይቅርታ መጠየቅ ነው። ከዛ ባለፈ ኤርትራ መሄድ የለም ከዚህ በኋላ። ሁለተኛ፣ አሁን እኛ የምንፈልገው ይሄ ጨቅላችሁን ጸጥ አድርጋችሁ ያዙ። ጨቅላችሁን ያዙ። ለምን ኤርትራ ውስጥን እየተሰራለት ነው አሁን። ይሄ ማንም ሰው ሊያውቀው የሚገባው ኤርትራ ውስጥም እየተነቃቃ ህዝብ አሁን መቼስ እኛ እንደ ቄሮ መሆን አንችልም፣ ግን ቄ መሆን እንችላለን። ለምን ትንሽ ነን፣ ጠላታችን ደግሞ አንድ ነው። እንደ አሁን ቄሮ ሲያሯሩጠው ወደ ኤርትራ መሄድ የለም። ቄ መሆን ግን አንሰንፍም ማለት ነው። ተጋዳላይ ተጋዳሊት ታውቋላችሁ። ስለዚህ ኤርትራ አትሂዱ። ኤርትራ ሉዓላዊት ሀገር ናት። ኤርትራ ውስጥ የተጨቆነ ህዝብ አለ። ኤርትራ ውስጥ የተዋረደ ህዝብ አለ። ዶክተር አብይ የሚሉህን ጨቅላ አንተ አሁን ኧረ 100 ከ10 ሚሊዮን የሚያክል ህዝብ አሁን ይሄ ነው የሚመራው? ይሄ ነው አሁን የህዝብ ፖለቲካ የሚያንቋሽሽ ህዝብ ምንድን ነው? እኔ እኮ ግራ የተጋባው እኮ ነው። አሁን መልሼ መልሼ ስሰማው ትግርኛ ቪዲዮ ፋና ጋር የተሰራውን ኢንተርቪው እያፈርኩ እኮ ነው ሽምቅቅ ብዬ፣ ወይኔ እንኳን እሱ አልሆንኩ እያልኩ እኮ ነው። እንኳን እሱ አልሆንኩ፣ እንዴት እንደሚያሳፍር። የራሱ ፖለቲካ አተራምሰው አሁን የኤርትራ ፖለቲካ ማንቋሸሽ ጀምረዋል። አቁም እያልኩ ነው አሁን ደግሞ። ስለዚህ ነቅተናል። እኛ ድንበር ላይ እሳት መለኮስ አንፈልግም። እዛው ፖለቲካችሁ፣ እኛ ጥያቄ አለን። ጥያቄያችን ኢሳያስ የሚባል ምርጫ አላደርግ ብሎ 50 ዓመት ጭንቅላታችን ላይ ተቀምጦ የወለዶቻችን ያጠፋ፣ እኛን ያረደ፣ አባቶቻችን ያጠፋ፣ ታሪክ የሌላት፣ ታሪክ ያላት ታሪክ የሌላት ሀገር ያደረጋት ይሄ ሽማግሌ አንስተን ጭንቅላቱን ብለን ሀገራችን መገንባት፣ ዲሞክራሲ መፍጠር፣ ለህዝብ ስልጣን ማስረከብ፣ ህዝብ ምርጫው ማካሄድ፣ ህዝብ የመረጠውን ነገር ማድረግ፣ የህዝብ ፍላጎት መስማት፣ ለህዝብ መኖር፣ ለህዝብ መሞት፣ ለህዝብ መቆም የሚችል መንግስት እንፈጥራለን። በጣም የተማሩ ጀግኖች የሆኑ ኤርትራውያን አሉ። ስለዚህ እኔ መልእክቴ ምንድን ነው? አሁን ከተጋሩ ጋር ኤርትራውያን ከትግራይ ጋር ይጣላሉ የሚባል ወይ ኤርትራ ከትግራይ ጋር አሁን ጦርነት ይፈጠራል የሚል ፊልም ይሰራል ብላችሁ የዶክተር አብይ ሹክሹክ ያመናችሁ በጣም ጊዜያችሁ ዌስት ባታደርጉ ደስ ይለኛል። አይቻልም። ነቅተናል። አሁን ከማን ጋር እንደምንቆም እናውቃለን። እኔ እንደ ኤርትራዊ እኔ አሁን የምሰራበት አንድ ነገር አለ። ስለ መብቱ የሚከራከር ሰው ደስ ይለኛል። መብቴ ብሎ ስለ መብቱ መብቴ ነው ይሄ መብቴ አሳልፌ አልሰጥም ከሚል መቆም ደስ ይለኛል። አሁን እኔ ይሄ ኦሮሞ እኔ እናገራለሁ፣ ፖለቲካ ስለሆነ እናገራለሁ። ለምሳሌ ማለት ነው ኦሮሞ ሳየው ማለት ነው አሁን እኛ ቋንቋችን መከበር አለበት፣ ማንነታችን የሚሰሩት ፖለቲካ ማንነታችን እኛ ካልከበርን ኢትዮጵያ መኖር መቀጠልም አይቻልም እየተገደልን የሚሉትን ፖለቲካ መብታችን የሚሉትን ነገር አድንቄላቸዋለሁ። በጣም ፕራውድ ሆኜባቸዋለሁ። እነዚህ ደግሞ ተጋሩ ደግሞ ምርጫ እናደርጋለን። አሁን ኮሮና መቼስ አውቶቡስ ከቆመም በኮሮና ምክንያት እየተባለ ነው በዶክተር። እኛማ ኮሮና የእኛ ቅዋም ኮሮና ከያዘው 30 ዓመት ነው። በኮሮና ምክንያት ከቆመ የእኛ ቅዋም 30 ዓመት ሆኗታል። የእኛ ቅዋም እኛ ጋር ኮሮና የገባው ኮቪድ-19 ነው የምትሉት አይደለም? 91፣ 1991 ናጽነታችን የተረከብንበት ዓመት ነው። 1991 ኤርትራ በፈረንጂ። እኛ ደግሞ ኮሮና እኛ ጋር የገባው 1991 ነው።
ኮሮና የሚባል ኢሳያስ ኤርትራ ገባ። ስለዚህ ስለ ኮሮና አይደንቀንም። ኮሮና ድሮ ነው እኛ የምናውቀው፣ 30 ዓመት ሰንብተዋል። ስለዚህ ኮቪድ-19 እናንተ አሁን ነው የምታውቁት። ምርጫ አላደርግም ያለ ኮቪድ-91 ድሮ ነው የገባው እኛ ሀገራችን። ኮቪድ-91 ኢሳያስ ምርጫ የለም ያለን 30 ዓመት በልቶት ቁጭ ያለ ማለት ነው። ምርጫ የለም ሲል 30 ዓመት ሞልቶታል። ከገድል ውስጥ ደግሞ 20 ዓመት፣ 50 ዓመት ኮሮና ገብተዋል ኤርትራ ውስጥ። ስለዚህ ይሄ ጨቅላው ቀጥ ብሎ ስልጣን ወደ ህዝቡ ቢያረክብ ደስ ይለናል። ፖለቲካ ኤርትራና ኢትዮጵያ ፖለቲካ የሚያተራምሰው ሰላም ቢፈጥር ደስ ይለናል። ቀጥ ብሎ ዝም ብሎ የማይችለው ነገር ይሄ ዝም ብሎ በቃ ጥባ ጥቤ መጫወት ብቻ ነው አሁን የሚያምርበት እኮ ዶክተር አብይ የምትሉትን ነገር ጥባ ጥቤ ዝም ብሎ ኳስ ለምን አይጫወትም? ልጅ እኮ ነው፣ በጣም ልጅ እኮ ነው። እውቀት ምናምን ብዙ ነገር እንትን ደግሞ የሰው ፖለቲካ ማንቋሸሽ፣ የጀግኖች የኤርትራ ፖለቲካ ማንቋሸሽ አይችልም። ዝም ብላችሁ ኳስ ሰጥታችሁ ወይም የሆነ ነገር እንደ ልጅ መጫወት እስቲ ተለማመድ፣ ወይም ደግሞ የሆነ የዓለም ካርታ ሰጥታችሁ ቻይና የት ትገኛለች፣ አሜሪካ የት ትገኛለች፣ ይሄ ብላችሁ ጂኦግራፋዊ ጥያቄ ብትሰጡት ብታስተምሩት፣ እኔ በጣም ነው የሚገርመኝ። ይሄ ነው አሁን 110 ሚሊዮን ህዝብ የሚመራው ደግሞ ኤርትራ ህዝብ ታሪክ የሚያንቆሽሸው። እኔ ስለ እናንተ ፖለቲካ አያገባኝም። አሁን ግን እኛ ጋር ነው የመጣው። የ30 ዓመት እንትን ኮንት ነው። ምን ማለት ነው? ወደ ኤርትራ፣ ኤርትራ ወደ ኢትዮጵያ ህልማችሁ ነው አሁን የለም። በዚህ ደግሞ እናንተም አትጠቀሙም፣ እኛም ጠርቀም ቀጥ ጸጥ ነው የምናደርገው። የለም። ኤርትራ እስካልተከበረች፣ የኤርትራ ህዝብ እስካልተከበረ፣ በኤርትራውነታችን እስካልተከበርን፣ ኢሳያስና ይሄ ጨቅላው እስካልተነሱ አፍሪካ ሙሉ ሰላም አታገኙም። ይሄ ነው እኛ የምናምነው። ስለዚህ አሁን የምላችሁ ነገር ቄሮ የሚያደርጉትን ነገር እኔ ኮርቼባቸዋለሁ። ጀግኖች ናቸው። ሀገራችን አናስደፍርም። እኛ ማንነታችን ካልተከበረ ምንድን ነው ቃሪያ ያለ ቲማቲም ያለ ጸጥ ጸጥ አድርጎ ጸጥ አድርጉት። እኛ ድሮ 91 ቅዋም የለም ሲለን 92፣ 93 እንደዚህ አድርገን ጸጥ ብናደርገው ኖሮ እስካሁን ድረስ ጭንቅላታችን ላይ ሲጫወት አይቆይም ነበር። አዎ፣ አሁን ደግሞ እኛ ከተጋሩ ጋር ውጊያ የለም። እኛ ከተጋሩ ጋር ቆመን ጠላታችን በእነሱ አልፈን ነው ጠላታችን ግንባሩ የምንለው። እኛ ግን አሁን ከተጋሩ ጋር ተዋግተን ህዝባችን አናጫርስም። ሁለቱን ህዝብ አናጋድልም። እነዚህ ህልማችሁ ነው። ግርግር ለሌባው ይመቻል። ከዛ አሰብና ኢሳያስና አብይ የሚባል የፋሚሊ ንግስነት እኮ ነው ይሄ። በቃ እሱ ንጉስ ያምርበት መሆን ያምርበታል። እንደዚህ በቃ አክሊል አድርጎ ገለመለ እንደዚህ ዶክተር አብይ እንደዛ ነው የሚታየው። ይሄ ሽማግሌው ደግሞ ልጁን ለመስጠት ማለት ነው። ንጉስ እንደ ሳውዲ አረብ እንደዛ የሚባል ነገር የለም። እነዚህ አሁን በቅርብ ጊዜ እዩት። ይሄ የኢትዮጵያ ፖለቲካ ደግሞ ለእኛ ብዙ ነገር አንቅቶናል። አሁን ራሱ ከእኛና ከተጋሩ ጋር ያለ ዲፕሎማሲ በጣም መጠናከር አሁን እንሰራበታለን። ከተጋሩ ጋር ነው የምንሰራው። ለምን? እነሱ ናቸው ወንድሞቻችንን የኛ ቋንቋ የሚያወሩ። ስለ ህወሓት አያገባኝም። እነሱ ናቸው፣ እነሱ ናቸው። ብንወድም ብንጠልም እነሱ ናቸው ጎረቤታችን። አዎ እነሱ ናቸው። እነሱ ቢያንስ ደርግ አይመጣም እያሉ ነው። ግዛት አንፈልግም እያሉ ነው። በቃ ኢሳያስ ደግሞ የደርግ አስተሳሰብ ያለው እንደ ዶክተር አብይ ነው። አንፈልገውም። ያ እኔ ስለ ኢትዮጵያ ፖለቲካ አያገባኝም፣ ግን አሁን ትግራይ ውስጥ እስካለ ኤርትራዊ የሆነ ነገር ከተፈጠረ ኤርትራዊ መነካት ስለሚችል አሁን ኢሳያስ የሚጠላው የትግራይ ህዝብ ስለሆነ እኛ ደግሞ የኢሳያስ ጠላት እስከሆን ድረስ ለትግራይ ህዝብ ከነሱ ጋር ነው የምንስማማው። የጠላቴን ጠላት እወዳለሁኝ የሚባል ምሳሌ ነው። ለጠላቴ ጠላቱ እወዳለሁ፣ ጠላቴን የሚጠላልኝ እወዳለሁ። ጠላቴ እንኳን ቢሆን እነሱ ለእኔ ጠላቴ እንኳን ቢሆኑ ጠላቴ ስለሚጠሉልኝ እወዳቸዋለሁ። ለምን? ከኢሳያስ በላይ ጠላት የለኝም እኔ። ይህንን ነው ማምነው። እሱ ነው ያረደን። 30 ዓመት፣ 30 ዓመት ሰው ይታረዳል። 30 ዓመት የሰው አደራ ይበላል። በ10 ሽማግሌ ሀገር ትመራለች። ወጣቶች ለምን እውነት አትናገሩም? አሰብ ኢሳያስ አይሰጣችሁም። የኢሳያስ አይደለም አሰብ፣ የኤርትራ ህዝብ ነው። የኤርትራ ህዝብ ካልወደደ፣ የኤርትራ ህዝብ ካልፈረመ፣ የኤርትራ ህዝብ እሺ ካላለ ደግሞ የኤርትራ ህዝብና መለስ ዜናዊ ምን ብሏቸዋል? ድሮ መቼም ከመለስ በኋላ እኮ ሀገር ትርምስምሷ ወጥታለች። አሁን መለስ የምታስታውሱበት ጊዜ ደርሰዋል። አሁን በደንብ እሺ። አሁን የምላችሁ ምንድን ነው? መለስ ምን ብለዋል? የኦሮሞና የኤርትራ ህዝብ ከተነሳ የሚመልሰው የለም። የኤርትራና የኦሮሞ ህዝብ አትንኩት ብለዋል። አሁን ደግሞ እየተሰራላችሁ ነው በውስጥ ውስጥ። አብይ የምትባል፣ ለአብይ ነው የምናወራው እኛ። ለአብይና ኤርትራ መብላትና እንደ ሃምበርገር እንደዚህ ኤርትራ መብላት ለምትፈልጉ የለም። እኛም በውስጥ ሰራዊታችን እያነቃን ነው፣ ጦራችንን፣ ሁሉም ነገር። አሁን ለኢሳያስ ብሎ የሚሞት ወታደር የለም። ጭንቅላቱ እሱን ነው ጭንቅላቱ የሚሉት። ጦርነት የሚባል ለኢሳያስ፣ ለሻዕቢያ፣ ለኢሳያስ ብሎ የሚሞት ኤርትራዊ ከዚህ በኋላ አሁን ትግራይ ከድንበራችን መውጣት እምቢ ብላለችና ኑ ተታገሉ ተብለን እኛ አሁን ሁለተኛ ለባድመ የምንሞት መስላችኋል እንዴ? ከዛ በኋላስ የለም። ምን ብለዋል? የድንበር ችግር የለብንም። በጣውላ በጠረጴዛ መግባባት እንችላለን። አንድ ህዝብ ነን፣ ሁለት አይደለንም ብለዋል እኮ ባለፈው ቀለበት ተደራርገዋል እኮ። ስለዚህ ትግራይ ከድንበራችን መውጣት እምቢ ብላለች ተብሎ ሁለተኛ እሳት ላይ የሚገባው ኤርትራዊ የለም። ይሄ ነው መልእክቴ። አሁን የዛሬ መልእክቴ ምንድን ነው? የኤርትራና የትግራይ ህዝብ አንድ ቦታ መምጣት አለበት። ኤርትራዊ ከትግራይ አንድ ቦታ መምጣት አለበት። አሁን ለምን? እኛ የሚያዋጣ እናውቃለን። እኛ የሚስማማ እናውቃለን። እኛ ለእኛ የሚቆም ማን እንደሆነ አውቀናል። አሁን ለእኛ የሚያዝን ምን እንደሆነ አውቀናል። አሁን እያየን ነው፣ አይናችን እያየ ነው። እኛ ደግሞ፣ አዎ፣ እኛ ደግሞ በብዙ፣ አዎ፣ ዘረኝነት አይደለም ይሄ ፖለቲካ ስለሆነ ለአብይ ነው ማወራው። እኔ ከኢትዮጵያ ሁሉ ሰላም እንፈልጋለን። ከአማራ ሰላም እንፈልጋለን። ከትግራይ ሰላም እንፈልጋለን። ከኦሮሞ ሰላም እንፈልጋለን። ከ84 ብሔረ ብሔረሰብ ሰላም እንፈልጋለን። ኢሳያስ እና አብይ የሚለኩሱት እሳት ግን እኛ ከትግራይ ጎን እንቆማለን። አዎ፣ የሚመጣ ይምጣ። ዓጋመ ነው የሚሉት። አንድ ነገር አለ ማስፈራሪያ የሚጠቀሙት የኢሳያስ ደጋፊዎች። አንድ ነገር ስለ ትግራይ ህዝብ መልካም ስትናገር ምን ይሉታል? ኣታ ዓጋመ፣ ዓጋመ ብለው ስለሚሰድቡ ከዛ ስድብ እንድንሸሽ ከኤርትራውነታችን ወይ ከማንነታችን እየሸሽን ወይ ደግሞ ነፃነታችን እንዳናገኝ ከዛ እየሸሽን ከትግል እየሸሽን ስንኖር ነበር። ስድብ ምንም አያደርገን። ብዙ ተሰድበናል። ከስድብ ይልቅ ከስድብ የሚተልቀው ትልቅ ትልቅ ችግር ባህርና ሰሃራ አይተናል። ስድብ ምንድን ነው? ዓወት ምንድን ነው? አሁን ድል እጃችን ላይ ነው። ድል እጃችን ላይ ነው። ሁላችሁ የናጽነት ታጋዮች፣ ለናጽነትና ለዲሞክራሲ የቆማችሁ ሁላችሁ በጣም በርቱ ማለት ፈልጋለሁኝ። ኤርትራውያን ደግሞ እኛ ለረጅም ዓመት በስቃይ በዲክታተር በንጉስ ኢሳያስ ስንገዛ የነበርን ምስኪን ህዝብ ስለሆንን እናንተ 3 ዓመት ዶክተር አብይ ነግሶ ብላችሁ እያዘናችሁ ነው። እኛ 30 ዓመት ምን ያህል መጥፎ እንደሆነ፣ ምን ያህል እንደተገደልን፣ ምን ያህል እንደተቀቀልን፣ ምን ያህል አባቶቻችን እስር ቤት ላይ እንደሞቱ በዚህ ልትረዱት ይገባል። ጀዋር 2 ሳምንት ስለታሰረ እንደዚህ የተንጫጫችሁ እንደ ጀዋር አይነት ፖለቲካ የሚያውቁ ተጽዕኖ ፈጣሪ የሆኑ ሀገርን መምራት የሚችሉ አፍሪካ መምራት የሚችሉ አባቶቻችን ደግሞ በእንደዚህ አይነት መልኩ ነው ጸጥ ረጥ አድርጎ ያጠፋብን። ስለዚህ ይህንን አሁን ስለገባችሁ የእኛን ስቃይ ተረድታችሁ ደግሞ ኤርትራውያን አይዟችሁ ለምትሉን እናመሰግናለን። አብረን ስለ ነፃነትና ስለ ዲሞክራሲ ከሚታገሉ ጋር አብረን እንታገላለን። የኤርትራ የሙሉ አፍሪካ ጠላት ይሄ አረጊት ሽማግሌ እስከሆነ ድረስ ሁላችን አብረን እንታገለዋለን። አብይ must go፣ ኢሳያስ must go። አመሰግናለሁ። እዚህ ጨርሳለሁ። ኢሳያስ ዳውን፣ ኢሳያስ በቅርብ ዳውን፣ አብይ በቅርብ must go። ኢሳያስ must go፣ አብይ must go። ሊድ ማድረግ አይችሉም። ራስ ቤተሰቦቻቸው ሊድ ማድረግ አይችሉም። ስለዚህ ይህንን ነው የዛሬ መልእክት። የምንቆመው ከእውነት ጋር ነው። የምንታረቀው ደግሞ አብይ ከኢሳያስ ብቻ ሳይሆን ያለ ፖለቲካ መታረቅ ከሆነ ከሁሉ ከትግራይ ህዝብና ከኤርትራ ህዝብ አብሮ መታረቅ ነው የምንፈልገው። ጦርነት አንፈልግም። ጦርነት ከተነሳ ግን ከትግራይ ህዝብ ጎን ነን የምንቆመው። አመሰግናለሁ።